ከህፃናት የሚጠበቀው መማር ነው። ዋናው ነገር መማር፣ ማጥናት እና ጥሩ ውጤት ማምጣት ይጠበቃል።
የተማሪ ዋና ስራ መማር ነው። ተምሮ ወደፊት ወደ ትልቅ ደረጃ መድረስ እና እኔ ወደፊት መሆን የምፈልገው ዶክተር ነው። ሀገሬን መርዳት፣ የታመሙትን፣ የደከሙት ምናምን ለመርዳት።
ከተማሪ ትምህርቱን በአግባቡ መማር፣ መከታተል እና በስነ ስርዓት መማር።
ራሳችንን ለመለወጥ እንዲሁም ሀገራችንን ለመለወጥ አንደኛ ደረጃ እኛ መማር አለብን። እኛ ተለውጠን ሀገራችንን ለመለወጥ መማር በጣም አስፈላጊ ነው።
ህጻናት መሆን ያለባቸው ስራቸው መማርና መማር ብቻ ነው።
የተማሪ ዋና ተግባር መማር አለበት። ወደ ጦርነት መግባት የለበትም። መማር ያለበት ጥሩ ነገር ለሀገሩ ማስገባት፣ ጥሩ ደረጃ ደርሶ ሀገሩን ማሳደግ፣ ሀገሩን ማስከበር አለበት።
በሀገራችን ላይ እየተከሰተ ያለው ነገር አንደኛ የህፃናት መብት ጥሰት ነው። ህጻናት መብት አላቸው፣ የመማር መብት፣ በአካላቸው ላይ እንዲሁም በስነ ልቦናቸው ላይ ጥቃት ያለመድረስ መብት አላቸው። መብታቸው እንዲገፈፍ ፈቃደኛ መሆን የለባቸውም ለነዛ ሰዎች።
እኛ ተማሪዎች ወደፊት ተምረን ለተሻለ ደረጃ መድረስ አለብን። ላላስፈላጊ ጦርነት ወይም ደግሞ ሱስነት መግባት የለብንም።
እኛ ህጻናት ትምህርታችንን ነው መማር ያለብን እንጂ ወደ ሱሶች፣ ወደ ጦርነቶች መሄድ የለብንም።
እድሜያችን የሚገድበው ነገር አለ። እድሜ ወደ ጦርነት ለመሄድ እድሜ ይወስነዋል። ስለዚህ መሄድ የለብንም ብዬ አስባለሁ። እኔ ወደፊት መሆን የምፈልገው ዲዛይነር ነው። ዲዛይነር ደግሞ የምፈልገው ኢትዮጵያ ውስጥ ብዙ ዲዛይነሮች አሉ፣ ግን የተሻለ ደግሞ ለማምጣት እና ሀገሬ ለማስጠራት ዲዛይነር ብሆን ደስ ይለኛል።
የተማሪ መሳሪያ መጽሐፍ፣ እርሳስ፣ እስክሪብቶ፣ ደብተር እንዲሁም በቃ ለትምህርታቸው አጋዥ የሚባሉ መሳሪያዎች ናቸው እንጂ ጦርነት ማነው ሽጉጥ፣ መትረየስ የመሳሰሉት ሀገርን ለማፍረስ የሚያደርጉ ነገሮች አይደሉም። ወደፊት መሆን የምፈልገው ዳኛ ነው። ዳኛ መሆን በምክንያት ደግሞ እንደዚህ አይነት የህፃናት መብትን የሚጥሱ ሰዎችን ለህግ በማቅረብ ለመጠየቅ እፈልጋለሁ።
ወደፊት ተምሬ ወታደር መሆን እፈልጋለሁ። ወታደር መሆን የፈለግኩት ሀገሬን ለማስከበር፣ ሀገሬን አስከብሬ ሀገሬን ታላቅ ለማድረግ ነው የምፈልገው።
እየተማረ ትውልድ ከሌለ ሀገርም አትኖርም ማለት ነው። እና ሀገር የትውልድ ስማር ነው ሀገር የምትኖረው። ትውልድ ደግሞ ትውልድ ሲኖር ነው ሀገር የምትኖረው። ታላላቆቻችንም ለልጆቻቸው መምከር አለባቸው። ወደ ጦርነት እንዲሄዱ ማድረግ የለባቸውም እላለሁ።